ሰላም ጤና ይስጥልን ክቡራትና ክቡራን ውድ የተከበራችሁ የኤርሚ ታዳሚዎች፣ እንደምን አላችሁ? ሁላችሁም በያላችሁ በሰላም ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ለዛሬ በቻናል ይዤላችሁ የመጣሁት እንግዲህ ጃማ ደጎሎ ሰኞ ገበያ የገበያው በተለይ የጤፍ የስንዴ ምርት ምን እንደሚመስል ነው ማስጎበኛችሁ። ስንት እንደገባ እያንዳንዱን ዝርዝር ቪዲዮ ላይ ታገኙታላችሁ። ግን ስንዴ አነጋጋሪ ሆኖ ይገኛል በአሁኑ ሰዓት። እንደምታዩት መንግስት እንዳይሸጥ ከልክሏል። ነጋዴዎች እንዳይገዙ መንግስት 4800 ብር የነበረውን ለራሱ ብቻ እንዲገዛ አድርጎ በ4100 ብር እየገዛ ይገኛል። እንዲሁም ነጋዴዎች ቅሬታቸውን እያቀረቡ ይገኛሉ። መንግስት እንዳንገዛ ከልክሎናል፣ ስንገዛ እየተወረሰብን ነው። መንግስት ለራሱ ብቻ እንዲገዛ 4100 ብር እየገዛ ይገኛል። ነጋዴዎች ምንም እንዳይገዙ ገበያም ላይ ሲገዙ ከተገኙ እየተወረሰባቸው ይገኛል ማለት ነው። እንዲሁም ደግሞ ከጃማ ወደ ሌላ ቦታ ስንዴ መጫንም ማንቀሳቀስም አይቻልም። ይህ በሁሉም ቦታ ላይ እንደዚህ ማዕቀብ ተጥሏል ማለት ነው። እንግዲህ መንግስት ምን እያደረገ እንደሆነ በጣም አስቸጋሪ እየሆነ ነው ያለው። እነዚህ ደግሞ ነጋዴዎች ግብር ይከፍላሉ ለመንግስት። ግብር እየከፈልን ለምንድነው እንዳንገዛ የምንከለከለው? መንግስትስ እንደኛ ለምን ገዝቶ አያተርፍም? እሱ በራሱ በርካሽ ከህዝቡ ለመግዛት እኛን ግን እንዳንገዛ ጫና እያደረገብን ነው እያሉ ቅሬታቸውን እያቀረቡ ይገኛሉ። ህዝብም ደግሞ ግማሹ አንሸጥም ብሎ አንቆ ይዟል፣ ግማሹም ደግሞ ሲቸግረው እየሸጠ ይገኛል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እዩት። የእያንዳንዶቹ የእህል ውጤቶች በኪሎ ስንት በኩንታል ስንት እንደሆኑ ይዤላችሁ መጥቻለሁ። መልካም ቆይታ።
ጃማ ወረዳ። 36። እሺ፣ ይሄስ ነጩ ጤፍ ወተት የሚመስለው? 57። እሺ፣ ያኛውስ? 55። ቀዩዋ ጤፍስ? 5000። አብሽስ? 5500። ጃማ ወረዳ ነጋዴዎች ስንዴ እንዳይገዙ ተከልክለዋል፣ ቅሬታ እናቀርባለን እያሉ ነው። እርስዎ ምን ይላሉ? አዎ፣ በጣም።
4 ኪሎ ነው። 500 ነው።